ወይ
እንግዲህ የተሻ በጣም ነው የደከምነው። እኔ የሚበላ እፈልጋለሁ።
አሁን ቆይ አብሬያችሁ አይደል የመጣሁት? እቺ ሙዝ ጥብ አድርጌ ይዤላችሁ እመጣለሁ። እሺ መጣሁ። ትበላላችሁ።
ሙዙን እኮ በልተሃል።
አንተ ነው የበላህ።
አንተ ራስህ ነው የበላው።
አንተ ራስህ ነው የበላው።
ኧረ እባክህ ራስህ ነው የበላው።
እሺ ዝም በል። ራሱ በላሽ።
እንዴ ኤልያስ፣ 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 ሙዝ ገዝተናል ነበር እንዴ?
አቤትማ። አቤትማ።
ጥለነው መጣን።
እኔ እኮ ምንድን ነው ቅር የሚለኝ እላለሁ። አይገርምም? በቃ ረስተነው መተን እኮ ነው የሚለው።
ውሸቱን ነው እማዬ፣ ራሱ ነው መንገድ ላይ የበላው።
አንተ አሬ ምን አይነት ወሬኛ የሆነ ልጅ ነው በእናታችሁ።
እማዬ እንዳታምኚው እሺ።
አብረን ነው የበላነው።
እኔ ምንም አልበላሁም።
በልተሃል?
አልበላሁም።
በልተሃል?
አልበላሁም።
በልተሃል?
አልበላሁም።
በቃ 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 አትጨቃጨቁ። ቢመጣም እኮ እናንተው ነበራችሁ የምትበሉት። ከበላችሁትም እሰየው፣ እንኳን በላችሁት። በቃ።
ኧረ እማዬ በጣም ወሬኛ የሆነ ልጅ ስለሆነ ነው እንጂ የምሬን ነው። ራሱ እኮ ነው የበላው። ደግሞ እኮ ምን አይነት ዘመን እንደደረስን አላውቅም።
እንዴት?
ታናሽ እንኳን አይከበርም። ቆይ
በቤት ቤት እንዴ እናንተ ነገር ያለ ታናሽ አይከበርም። የቢዳ በቃ አሁን ሰርቼ ይዤ እመጣለሁ።
አንተ ግን እንደዚህ አታቃጠለሽ ለወደፊቱ።
ኧረ መቼ አቃጠልኩኝ?
ስንበላ አብረን የበላ ነው ብለህ መናገር ነው ያለብህ።
ራስህ ነው የበላው።
እኔ ነኝ የበላሁት? እሺ።
እንዴ አንተ አሁን ምንም አልቀመስኩም እያልክ አልነበር? ከየት ነው ያመጣው?
እኔ እንጃ ኪሴ ውስጥ ነው ያገኘሁት።
እሺ አሁን አካፍለኝ።
አላካፍልህም።
ኧረ ተው አካፍለኝ። ተው አካፍለኝ።
ለነገሩ እንደዚህ እየበላሁት ብበላው ራሱ አያስማማኝም። እንካ ብለው፣ ይሄ እንካ በእጅ ያዝና ብለው። እንደዚህ ግን አታቃጠለሽ፣ ለወደፊቱ መጥፎ ነው።
ለወደፊቱ አንተም እዛ ውስጥ አታስቀምጥ።
ምን ያደርግልሃል ልጣጩ?
ጨምርልኝ።
ኧረ በእናትህ አንተ ሰውዬ ተወኝ።
ሌላ የለም?
እኔ የምልሽ ሊዱ፣ ግን ቆይ ኤላ ምኑ ነው እንደዚህ ያስጠላሽ?
ምኑ ደስ ይላል? ሰኒሙሽ ምኑም አይታየኝም። የሆነ የዝሆን እረኛ እኮ ነው የሚመስለው። ይሄ ድብልብል ነገር።
አንቺ ዋ በኤላማ ቀልድ የለም። እሺ።
ኧረ እባክሽ ታዲያ ለምን አንቺ አጠብሽው?
ምን አልሽ? አጠብሽው? ይጀረዛ እሺ። ባልያዝ ነው ደግሞ አሳይሽ ነበር እንዴት እንደማልጠብ።
እንዴ እናት፣ እንዴ እንዴ፣ ቆይ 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 ቆይ፣ ምንድን ነው? ከ interview በኋላ ድብድቡን ትቀጥላላችሁ። የኔ እመቤት፣ ለዚህ ፍልሚያ ምን አነሳሳሽ?
Well እንግዲህ ምን መሰለ ታላቅ ወንድሜ፣ ይቺ የምታያት ጓደኛ የማይባል ነገር አለች።
የማይባል ነገር? አንቺ ባለጌ!
ምን? ኧረ የብልግና ነገር አይደለም የተናገርኩት።
እና ካልሆነ ምንድን ነው እሱ? ልስማዋ።
ብታይ የታች ሰፈር ያለው ኤልያስ።
አንቺ
ብታይ ጠዋት ከቤተክርስቲያን ስንመለስ ምንድን ነበር መዝሙሩ? ኤልያስ በሰረገላ የሚለውን መዝሙር እየዘመረን ስንመለስ ማለት ነው።
ስትመለሱ ምን?
ቤኪ ያረፈደብህም እንዴ? ተነስ፣ ስራ ይረፍድባል። ቶሎ በል ተነስ ተነስ።
እሱማ መሄድ ይቀራል። በሉ እሺ፣ መልካም ፍልሚያ።
ጉዴ! አንቺ ምንድን ነው የምታስቀባጥሪኝ?
አንቺ ምን ሆነሽ ነው ግን?
አፍዝሽ ነው የምታስቀባጥሪኝ ግን በሽታ ተጠላ።
ለትንሽ ነው ያመለጥነው። እሺ
እንዴ በጣም ኧረ በስመ አብ ቤኪ ግን በጣም አዝጎናል። እሺ ጭራሽ ብሶበታል።
ምን ይሻላል?
ትራስ ካለቀባችሁ እቺን ተጠቀሟት። በድጋሚ መልካም ፍልሚያ።
እንዴ ኧረ በስመ አብ አንቺ ግን በጣም የሚገርም ወንድም ነው ያለሽ። እሺ ታደለሽ።
በጣም ቤክ እኮ ለኔ ሁሉ ነገር ነው።
ቆይ ግን ምንድን ነው የሚያስደስታት? ምን ልሁንላት?
አንተ እኔ እኮ ብዙ ጊዜ ነገርኩ ወንድ ሁን።
እመቤቴን መድኃኒዓለምን እኔ እኮ ወንድ ነኝ። ተሙ እኔ ሴት ነኝ እንዴ?
አዎ ቀሚስ እኮ ነው የጎደለ እንጂ ሴት ነህ። አልነገርኩም።
አንተ ይኸውልህ እኔ እንደዚህ አይነት ቀልድ አልፈልግም። እሺ
ይኸውልህ ወንድ ሁን ማለት እኮ ቆፍጠን በል ኮራ በል ማለት ነው። እሺ
ታዲያ እንደዛ አትይም እንዴ? ምን ተረትና ምሳሌ ታበዣለሽ?
ይኸውልህ በዛ ላይ ደግሞ እሷ የምትወደው በራሱ የሚተማመን ቀልደኛ፣ ዋና የሚችል፣ ብስክሌት የሚችል፣ እግር ኳስ የሚችል፣ tattoo ያለው ዳንሰኛ፣ ዘፋኝ ምናምን ነው የምትወደው። ከእነዚህ ውስጥ አንዱን ከቻልክ ያው የማግኘት እድል ሰፊ ነው እንጂ ዝም ብለህ እወድሻለሁ አፈቅርሻለሁ እያልክ ብትጃጃልባት ምንም አታተርፍም። ፍቅርህን በተግባር አሳያት። እሺ
ታዲያ ምን ችግር አለው?
ይሄ ልምምድን እኮ ዛሬውኑ ትጀምራለህ። ችግር የለም ሰኒዬ፣ ይችላል ሁሉም።
እንደውም እኮ ዳንስና ሙዚቃ ምንጩ ከኛ ቤት ነው ይባላል። እውነት ቀንጨብ አድርጌ ላሰማሽ። አሄ
አየሁ።
ጥሌ አልሞተም፣ እኛ ቤት ነው ያለው። እያየሽው ነው እንግዲህ በእንደዚህ አይነት መልኩ በጣም ብዙ ዘፈኖችን እየሰራ ነው። Thank you በጣም።
እሷ ግን ምንድን ነው እንደዚህ ጣጣውን አበዛች?
ያው እንግዲህ እሷ ባህሪዋ ነው እንግዲህ ምን ማድረግ ትችላለህ? መታገስ ነው።
አንቺስ? አንቺም እንደሷ 99 ዝባዝንኬ ነው ያለሽ?
አይ እኔ እንኳን ሀበሻ የማግባት ሀሳብ የለኝም። ኦንላይን ላይ boyfriend አለኝ።
እንዴ አንቺን ፈረንጅ ለማግባት የምትፈልጊው?
በለው ያው ሀበሻም ቢሆን ውጭ ሀገር ከኖረ ፈረንጅ በለው።
አይ ማማ ኢትዮጵያ፣ እንደው መቼ ነው የእኛን ምርት ለእኛ የምንጠቀመው? የእኛን ውሃ ጠጥተው የእኛን አየር ተንፍሰው ሲያድጉ ለፈረንጆች በጭብጨባ። አንቺም ወደዛው ግድም ነሽ። ጥሩ ነው።
ያው እንግዲህ
በጣም thank you ኤላዬ ስላከበረሽ። ስማ መቼስ አታዋርደኝም ማለት?
አዋርዳለሁ። አላዋርድም።
ስማ ዋናው ያ የጄኔሬተሩ ዳንስ አለ አይደል?
እመነጭቀዋለሁ።
በደንብ አድርገህ መንጭቀው።
ችግር የለውም።
እሱ ነው ፍቅርን ሊገልጽልህ የሚችለው። የመጣች ነው እንዴ? ያት
ክፈተው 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 ክፈተው። ቆይ ግን ለእኔ ምንም ስሜት የለሽም?
ነገርኩህ እኮ በጣም ነው የምታስጠላኝ።
ይሁን፣ እሱንስ ማናየበት የሰው መውደድ ስጠኝ ብዬ ጸልያለሁ።
ወንድሜ መጣልህ፣ ካገኘ ይመታል። እሺ ሩጥ ሩጥ።
ለምንድን ነው የሚመታኝ? እንደውም እንደምወድሽ እነግረዋለሁ።
አንተ ያመሃል እንዴ?
ምነው ወንድምሽ ሌላ ሰው እንዲወድሽ አይፈልግም እንዴ?
አዎ አይፈልግም። በእናትህ ለኔ ብለህ ሂድ እሺ። በቃ ኤላ በእናትህ ለኔ ብለህ ቶሎ በል ቶሎ በል በእናትህ ለኔ ብለህ።
ላንቺ ብዬማ እሄዳለሁ።
ኤላ ወደዚህ በዚህ።
ማን ነው?
ታች ሰፈር ያለ ልጅ ነው።
ምንድን ነው ያወራችሁት?
ምንም እሱ እወድሻለሁ ምናምን እያለኝ ነው።
እሱን ቤት እናወራበታለን።
ልቅደድን? ይጣፍጣል አይደል?
በጣም ሙያሽ እማዬን ነው የሚያስታውሰኝ ታውቂያለሽ።
ባለሙያ ነኝ እኔ ያው።
ጨምረሻል።
እና
እንደማየ ሆነሻል። ነይ ጉረሽ እንጂ።
ትልቅ እኮ ነው በጣም ይሄ።
ይሄ ምን ኧረ እባክሽ።
ለራስህ ነው እንዲያዘጋጀው።
ምን ብለሽ ብይ። አሁን በደንብ ቢና በኋላ እናወራበታለን። እሺ።
አረ ቤክ በእናትህ ስለሱ ደግሞ ምን ይወራል? የሆነ ጅል እኮ ነገር ነው።
አሁን እሱን ተውና ብዩ።
ስማ አንተ ና።
አቤት።
ጠብቀኝ እዛው።
እሺ ቁማችሁ ጠብቁ።
አንተን አይደል እንዴ ማናግርህ? ና አንተ።
ና እያለ ነው። ሂድ።
አብረን እንሂዳ።
እንዴ እኔ ምን አገባኝ? ለምንድን ነው የሚሄደው?
እንዲያውም ሁለታችሁም ነው።
እንዴ አባቴ እኔ ምን አደረኩ ደግሞ? ለእኔ መንገድ የምትፈልገው ነገር ለእሱ ንገርልኝ። ቤት ስለማገኘው ችግር የለውም። እሺ ቻው።
ና እያልኩህ አይደል እንዴ ጀዝባ።
እንሂድ።
እሺ የኛ አፍቃሪ።
አቤት።
አንተን አፍቃሪ።
ኧረ እኔ ምን ቦጣኝ? እሱ ነው አፍቃሪ።
ታዲያ ሳይጠሩ አቤት አትበላ። ስማ አንተ ደግሞ እህቴም በየመንገዱ እያስቆምክ ይሄ ልስፈንልሽ ልደንስልሽ እያልክ እንደምታስቸግራት አውቃለሁ። አሁን ለእሷ የምትደንሰው ለእኔ ትደንስልኛለህ። በል። በል እንጂ
ጀምር።
እያለቀስክ ስማ፣ አንተም በደንብ አግዘው።
አግዘው።
ቀይር። አሁን ደግሞ እየሳቃችሁ በደንብ እየሳቅ።
እኔ የምልህ ተቡ ታሪኩን ተሳስቷል።
ወይ እንዴት?
ደህናውን ሰውዬ ሞቷል ብለው ያሙታል።
ማን ነው?
ጎልያድ ይኸው።
የታል?
ይኸው።
አዎ አዎ፣ አታስፎግር እየሳክ።
ስማ በቃ በቃ በቃ። ይኸውልህ ከዚህ በኋላ አጠገቧ አደርሳለሁ ብትል እያንዳንድን ምላስህን ነው ማስውጥ። እሺ ይተበተናው።
እሺ። እየሳቅን እያለቀስን እሺ እየሳቅን በቃ አሁንማ አይተወኝም።
ሂድ።
በቃ እንዲህ እያልኩ ነው።
እኔም እኮ ያዘኝ በቃ ለመደብኝ በቃ።
ምን አገባኝ?
በቃ እንደው በቃ
አዎ ይሄ
ይሻላል።
ጎረቤቶቹ ዛሬ አበዱ ብለው ነው።
ሽልማት።
ቤት አቅሜ።
ያዝቼዋለሁ እንግዲህ።
የማንን?
ያዝቼዋለሁ ያዝቼዋለሁ።
ወይ በቃ እኔ በቃ ወይ በቃ።
እባክህ ከእንጨት የተቀረጸ ነገር ቅርጻ ቅርጽ ይኖራል እንዴ? አዎ ይኖራል፣ አይጠፋም አለቃዬ። ሼባ ደንበኞቹ መጥተዋል። እባክሽ ከእንጨት የተቀረጸ ነገር እስኪ ያሳያቸው። እባክህ ተከተለኝ። አንተ ስሟ ማን ነው እባክህ? ሳይባ ሲል የሰማው መሰለው። ጆሮዋ ግን ለጆናፋ ነው የሚመስለው እባክህ። ይህ ትክክለኛ ሞዴል ነው፣ ተመልከተው።
እማ።
አቤት።
እማ።
ኮንዳፓ ውስጥ ነው የተሰራው። ሌላኛው ሞዴል ደግሞ አለ ከፈለግ።
እማዬ።
አቤት።
ስልክሽ እየጮኸ ነው።
ምን አለ ይዘህልኝ ብትመጣ። ውይ ውይ ውይ፣ የእናንተ ጉልበት እንደሆነ አይቀመስ።
እንዴት አወቅሽ?
እዚህ ሞባይል ላይ ተደፍታችሁ ዘላለማችሁ።
ልክ ነሽ።
ሃሎ፣ ወዬ፣ እንዴት ነሽልኝ? ማን እንዳላማው ነው አለ እናቴ። እኔ እያለሁ ምን ይሆናል ብለሽ ነው? እሺ እንደውም እቅፍ አድርጌ ሰላም እልልሻለሁ። እሺ እናቴ፣ እሺ ደስ ብሎኝ ነው አሳቅፈው። እሺ እናቴ ሰላም ሁኝልኝ እማዬ፣ ቻው። እሺ።
ምን ይሻልሽ? መቼ ነው አንቺ ሰው የምትሆኝ?
ምን አረኩኛው? ምን አደረኩ?
እኔ ባልሽ አይደለሁም?
እና
እና ምን አለ እንደው እንዳለማው ከምትይ እንድዬ አንድን ብትይኝ ምን ትሆኛለሽ?
ወይ ወድነሽ
ምን አባ ያስቃል? ምን ጥርስ አያምነው ግግል።
ምን ጥርሳም ብቻ ድዳም ነው እንጂ ድዳም። አባዬ እውነትህን እኮ ነው። እንዳልዬ እንድዬ እንድሻ፣ አዎ ይሆናል እኮ እንዳልዬ ፓ
እኮ።
ጉድ ሳይሰማ መስከረም አይጠባም አሉ። አንተ መች እኔን አቆላምጠኝ ታውቃለህ? ልንገርህ፣ ዝም ብለህ በሙሉ ስሜ እመነሽ አይደል እንዴ የምትለኝ?
ቆይ ቆይ ቆይ፣ ማን እንድልሽ ፈልገሽ ነው?
እንዴ መች ጠፍቶ እሙዬ፣ እሙካዬ፣ ሆድዬ።
በቃ በቃ በቃ፣ የአንቺ ስም ለማቆላመጥ እሙዬ ለህፃን ነው፣ አንቺ ደግሞ አሮጊት ነሽ።
እንዴት ነው
ተው እንጂ አባዬ፣ ለምንድን ነው የማይሆነው? ምንም ከእድሜ ጋር የሚያገናኘው ጉዳይ የለም። ሲቀጥል ደግሞ እማዬም እኮ መቆላመጥ ያምራታል አይደል እንዴ እሙዬ?
ወይዬ
በጣም ነው ደስ የሚለው።
በቃ በቃ በቃ፣ የኔ እንዳልዬ መባል ይቀራል እንጂ አንቺን እሙዬ ብዬ ሰው ፊት አልሳጣም። በቃ።
እኔ ግን እንደሚገርመኝ ታውቃላችሁ? እሺ የኛ ሲሆን እንዳልዬ እሙዬ፣ የኔም ደግሞ ስም አለ ተሜ፣ ተምሻ፣ ተሙ። ኤልያስን ግን ምንድን ነው የምንለው?
ኤልያስን ኤሊ ኤሊ አይሆንም ለካ።
አንተ ስማ፣ በአንድ ጥፊ አቅምሼ እንደ አሞራ እንዳላበርሽ።
እንዴት ነው በአንድ ጥፊ የምታበረኝ?
ላሳይ።
እንደ አንተ ያማል እንዴ? በእናትህ ኧረ ስቀልድ ነው። ይሄ እኮ ቀልድና ቁም ነገር አያውቅም።
አባዬ የኔ ኤሊ ሳይሆን ኤላ ነሽ።
ኤልያስ ኤላ።
አዎ አቤት
ኤላ።
ኤላይ።
አቤት።
ኤልያስዬ ኤላ አይ እንድሽ ልነሳ እንግዲህ።
የጸጋ ባለቤት እግዚአብሔር ሆይ ሊዱን ለእኔ ማድረግ ያቅታል? ሊዱን ለእኔ እኔ እኮ አድርግ ያለችኝ ሁሉ አደርግላታለሁ። አምላኬ አንተ ምሳሌ ያለችኝ ሁሉ እሆንላታለሁ። አምላኬ ተመስገን።
አቤት።
ማን ጠራ? እኔ ፈጣሪ ነው ተመስገን ያልኩት።
እና ጮክ ብለህ ጸልያ።
ከዚህ በላይ እንዴት ነው ጮክ የምለው?
ዝም በል ስማ። አሁን ሊዲያ ጋር ደውላለሁ። ድምፅን ከፍ አድርገህ ጸልይ።
ለሊሉ ልደውልላት?
አዎ።
እሺ፣ አፍጥነው አፍጥነው።
ኧረ በእናትህ ኤልያስ፣ ኧረ በእናትህ እንደዚህ ተዘግዝገህ አይደለም ሊዲያ፣ ለፈጣሪ ራሱ ጸሎት ይደርሳል።
ምንድን ነው
ቆይ አሁን ቀና ብለህ ጸልይ እንጂ።
እሺ እኮ ደውልላታ።
Hello ታሙ፣
ወይ ሊዱ፣
እንዴት ነህ? ደህና ነህ?
አለን ይመስገን። እንዴት ነሽ?
ያ አስቸጋሪ ወንድምስ?
አለ እንትን እየጸለየ እኮ ነው። አይሰማሽም እንዴ?
ተመስገን ፈጣሪ ሆይ የዚህ ሁሉ ጥበብ ባለቤት ስላደረከኝ አመሰግናለሁ።
Hello።
ዳንሰኛ፣ ዋናተኛ፣ ኳስ ተጫዋች ስላደረክ።
ጫጫታ ውስጥ ነህ እንዴ?
ኧረ አይደለም ጸሎት።
Hello። ኡፍ።
አንተ ግን ያማል።
ምንድን ነው?
በይሳ ስለ ዋናተኛ ስለ ሙዚቀኛ ምናምን ታወራለህ እንዴ? ምን አለ ሃይማኖተኛ አድርገኝ፣ ዘማሪ አድርገኝ፣ ካህን አድርገኝ ብትል።
እሱን እሱ አልፈልግማ።
እሱን እሱ አልፈልግም እና ዋና ነው የምትፈልገው?
አዎ።
እና ሄድና ዋኝላታ።
እሺ አሁን ደግመህ ደውልላት። ኧረ ተሙ ደውልላት።
አንተ ከጭቅጭቅ ነው ያስጠላኝ። እሺ
የኔን እኮ ስለማታነሳው ነው።
በህዝብ ስልክ ደውል።
በህዝብ ስልክ ተሙ።
ውይ ሞዘዘች ደግሞ መጣ። ነይ በእናትሽ፣ ነይ በእናትሽ ታናግሪዋለሽ።
በእናትሽ ምን ብዬ ነው የማናግረው? እኔ እሱ ማናገር በጣም ሰልችቶኛል።
ወይ በእናትሽ ምን እንደሚልሽ ትሰሚያለሽ። በእናትሽ ነው ያናግሪው።
ሊዲያ ይቅርታ እንዴ።
ምን ፈለክ?
ፍቅር
ቆይ አንተ ግን ሰው ስጠላ አታውቅም?
አውቃለሁ፣ በደንብ አውቃለሁ።
ካወቅህ ተወኛ።
አይደለማ እኔ እኮ ዳንሰኛና ሙዚቀኛ ነኝ።
ማ አንተ?
አዎ እኔ እንደውም ዋናማ ተይው አሳ በይኝ። ምን አሳ ብቻ እንደውም አዞ በይኝ።
ይኸውልህ እሺ አዞ ትሰማኛለህ? ካሁን በኋላ ባላይ ሁሉ ደስ ይለኛል። እሺ እንዴ ምን ሆነህ ነው አንተ? ጨቀጨከኝ። ነይ እንጂ
እሺ ወዳጄ። አዎ ጫማዎችንም በደንብ እፈልጋለሁ። Brand ኡ አዲዳስ ቢሆንልኝ ደስ ይለኛል። ሌሎቹ በብዛት አለኝ። ሙሉ ሴሪ ይሁንልኝ። እሺ ቁጥር ደግሞ እንዳይደረብብኝ አደራህን። አዎ ሱሪ የተወሰነ እፈልጋለሁ። አዎ በጣም ጥሩ። እሺ ወዳጄ። እሺ
ቤክ መተናል።
እናንተ ኑ ስላችሁ የምር ትመጣላችሁ እንዴ?
እንዴ ለምን ደግሞ አንመጣው? በላውን ስጠንና እንሂድ ቶሎ በል በእናትህ እንቸኩላለን።
አዎ አፍጥነው ቤክ፣ ቶሎ አፍጥነው ቤክ፣
ይልቅ ፈላ መጣደፍ
ስጠን ቶሎ በል።
በሉ ትንሽ ለምኑኛ።
እሺ
ቤክዬ የኔ ወንድም የኔ ሸበላ
የኛ ሀብታሙ ባለ ቡቲኩ በእናትህ በቃ ስጠንና እንሂድ እንቸኩላለን።
ስጠን።
እንዲሁ ልመና ስለሚያምርባችሁ ልስጣችሁ።
በቃ አለ በቃ በቃ።
አይበቃም?
ምን ሆነሽ? መስጠት ላይ ቀር ዝም ብለህ ታቀራራለህ አይደል?
አሁንማ እጅሽ ገባ አትቻይም። በአካፊያት እኩል አካፊያት ለሁለታችሁ።
ኧረ አንተ ብለህ ነው እንዴ ማካፍላት? አላካፍላት።
ኧረ እባክሽ እንዴት እንደማታቀፍኝ ያሳይሻለሁ። በይኔ በእናትሽ እንሂድ። ቻው ቤኪ።
ቻው ቤክ።
በስመ አብ ወወልድ ወመንፈስ ቅዱስ። ኤልዬ ኤሉ ኤልዬ ኤሉ ኤሉ፣ ቆይ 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 እናቴ ቆይ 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 አባዬ ቆይ፣ ምነው
ምን ነው
ምነው ጮክ ጮክ እኮ ምን እየዘፈንክ ነው?
እየዘፈንኩ ነው እኮ።
እያለቀስክ እኮ ነው። እኔ እንደውም ኤሌክትሪክ የያዘን የመሰለኝ እኮ።
አረ እማዬ እንዴ ድምጼ መስጦሽ መተሽ ታስቀይሻለሽ እንዴ?
እሺ መስጦኛል። እኔ እሺ ይሁን ኤልዬ፣ እኔ ልሁን። ጎረቤት እንደው መቀመጫ ልጣ እንደው አትጩባ።
አረ እማ ጎረቤት እኮ በእኔ ድምጽ በጣም ነው የሚመሰጠው።
አዎ ይመሰጣሉ። ልክ ነህ፣ ጎበዝ ነህ አንተ እኮ ካሴት ታወጣለህ፣ ትዘፍናለህ። በቃ ጎበዝ ነህ፣ ግን ይረበሻሉ። እሺ ኤልዬ፣ አንተ ጎበዝ ልጅ ነህ፣ ግን ኤልዬ ትወደኛለህ አይደለ?
አዎ እወድሻለሁ።
እውነት ሙች በለኝ፣ እንደው ውድድ ታደርገኛለህ።
ሙች ውድድ።
እስቲ ውድድ ኤልዬ፣ በቃ እኔ ውድድ ነው የማደርግህ። እንደው አደራህን ካሁን በኋላ እንዳትዘፍን
እማዬ እስቲ ቀንጨብ አድርጌ ላሰማሽና አንቺው ትፈርጃለሽ።
ወይ ኤልዬ ተው።
ግድ የለሽም። ይኸው ስሚ፣ ይኸውልሽ ዜማ ተንቆርቁሮ እማ
ሁሉም ዕቃ
ባለሱቅ በርገር አለ?
በርገር በርና ገር ማለት ነው። በሩ በዚህ በኩል ነው ያለው። የአገር ወንድምህ ደግሞ የት እንዳለ አላውቅም።
ችግር የለም። እሺ ፒዛስ?
ፒዛ ጨርሰናል።
ታዲያ እዚህ ምን ቁጭ ያደርጋል? አዘጋውም እንዴ ሱቁን?
ሱቁን አዘጋው። የአንተ ጉሮሮ ይዘጋላ።
እሺ ለማንኛውም መጣሁ።
መጣ ና ና ና ና፣ የምሄድበት ጉዳይ አለኝ። ና ሱቁን ጠብቅ። ና ና ና፣ የምሄድበት ጉዳይ አለኝ። ና
አንደኛን ጡረታ ስትወጣ እጠብቅልሃለሁ።
አንተ ጡራጡር ይውጣን ና ብያለሁ።
Hello እማዬ፣ እግዚአብሔር ይመስገን አለን።
አሁን አጠገብህ አለች?
ደህና ነች አለች። እኔ እያለሁላት ምን ትሆናለች?
አልቀረብም። አምጣ ስልኩን። እንዲያው Hello ማ ሰማሽው አይደል ይሄን ጉረኛ?
እውነቱን እኮ ነው። እሱ ባይኖር ምን ይውጥሽ ነበር? እሱ እኮ ነው ብቸኛ ወንድምሽ ሊዱ።
ኧረ እኔም ብቸኛ እህቱ መሆኔን አትርሽ እሺ። ደግሞ እሱስ እኔ ባልኖር ድረስ ምን ይውጣው ነበር
ያው ነው፣ የሁለታችሁም ዋጋ እኩል ነው።
እኮ እንደሱ በያ። ደግሞ ናፍቀሽኛል በጣም። Process ኡን ጀምሪልኝና መምጣት እፈልጋለሁ።
እሺ እንካ አናግር።
Hello፣ ወይ እናቴ።
በሉ እሺ፣ ቻው። ቸር ያቆያችሁ።
እሺ ቻው። እሺ ቻው። አንቺም እኔን ጥለሽ የትም ውልፍት የለም። እሺ ደፋር።
ኧረ ካልተንከባከብከኝ እሄዳለሁ። እንዲሁ
ግርፍ ሳረግሽ አርፈሽ ቁጭ ትያለሽ።
በደንብ መንከባከብ ነው።
እሺ።
እኔ የምልሽ ሊዱ ግን ኳስ ተጫዋች ነው በረኛ ነው ትወዳለች ያልሽ?
እንዴ አይ እረኛ ነው ትወዳለች ያልኩ።
እንዴ እረኛ ልሆንላት እንዴ?
እንዴ አንተ የምርህን ነው እንዴ? እኔ እኮ እየቀለድኩ ነው። ወይኔ ኤሉ፣ እኔ እኮ የከተማ ልጅ ትመስለኝ ነበር። ለካ የገጠር ልጅ ነህ።
እሺ እኔ ምን ላድርግ? እኔ እኮ ስፖርተኛ ትወዳለች ስላልሽኝ ነው። እሺ ምን ልሆንላት?
ስፖርተኛ ስለ እኮ ማንኛውም ስፖርት ሊሆን ይችላል፣ ግን በቃ ላደለ gentle ያለ ሸንቀጥቀጥ ያለ ስፖርተኛ ሆነላት።
እንዴ ይኸው ይኸኝ እስቲ ይኸኝ፣ ከዚህ በላይ ሸንቃጣ ሰውነት አለ እንዴ?
የሆነ ሸንቀጥቀጥ ደረት ምናምን ብታወጣ አሪፍ ነው።
ችግር የለም፣ ሸንቃጣ ሆንላታለሁ።
ደህና ነሽ?
አለሁልሽ። እንዴት ነሽ?
በይ ተነሽ እንሂድ።
ቆይ ተቡ ይምጣና እንሄዳለን።
እንዴ ለምን እነሱም ከኛ ጋር ይሄዳሉ እንዴ?
አይ አይመጡም። እኔ ፈልጌው ነው። በቃ ቁጭ በይ። ውይ
ታዲያ እዚህ ነው የምጠብቀው? በጣም እኮ ነው የሚያስጠላው። ሰኒ በእናትሽ ነይ እንሂድ፣ ካፌ ምናምን እንቀመጣለን።
እሺ ቆይ ለምን ተሙ እስኪመጣ ድረስ እኔ አልዘፍንላችሁ?
እውነትህን ነው?
ማ አንተ?
አዎ እመቤቴን ስላልሰማ ሰምታችሁኝ ስለማታውቁ እኮ ነው።
ደስ ይለናል። እስቲ
እሺ እሺ።
ኧረ በእናትሽ እንሂድ ሰኒ ተነሺ።
ቁጭ በይ እንጂ አንቺ ምን ሆነሽ ነው? ሰው አክብሮ ልዝፈንላችሁ ሲንከባከበን መንከባከብ።
ኧረ በእናትሽ ዝም በይ።
ነነ ድንደረ ፍቅርሽ ነው የጎዳኝ ያረገኝ ብቸኛ ደን አይሽ ነነነነነ ተቆጪ አሳኳት አሳኳት አይሽ አሳኳት። እንደውም ሌላም አለኝ፣ ሌላ ልበላሽ ግድ ልበላሽ። ነነነ ድንደረነነ በሀሳብ ከልሾ እያለ ኑሮ
ከበደኝ እኔን እንጃ ዘንድሮ ሮሮን ክባቸው እኮ ይቅርታ በጠበጥኳቸው።
አይ ጥሩ ነበር እየዘፈነልን ነበር። እውነት።
አረ በጣም እያዝናናኋቸው ፈታ እያረኳቸው እያለ አቋረጥ
በጣም እያዩዋቸው ተሳቀው ና ና
ምን እንሂድ? ቆይ አንድ ሌላ አለኝ እኮ አንድ ሌላ ፍቅር ፍቅር ብሎ ልብ ያረጋል።
ተነሽ አንቺ ነሽ ጥፋተኛው። ምን ሆነሽ ነው አሁን ከዚህ ከተቀመጫለሽ? ጅል።
ስማ፣ መሬቱ እንዳንሸራተተ ትሆንና ዘለህ ትገባለህ። ከዛ እኔ ወንድሜን አድኑልኝ ምናምን ብዬ ቅውጥ አደርገዋለሁ።
ከዛስ?
ምን ከዛ ለው ከዛማ ሊዲያ መታ ታወጣለች።
ባትመጣስ?
ባትመጣስ? ካልመጣችማ እንዲህ ትዝብ ብያያትና እኔ ገብቼ አወጣለሁ።
ለምንድን ነው የምትታዘባት? እንዳትታዘባት ደግሞ ገብቼ አወጣለሁ ነው ያልከው? መች ዋና የምችለውና ነው ገብተህ የምታወጣኝ?
ምን ታከብዳለህ ደግሞ? ዋና ብርቅህ ነው እንዴ? እንዳሳና ባሪ ውስጥ ውስጡን ሄጄ በዛኛው ገንዳ ነው የምወጣው። እሺ
ለነገሩ እኮ እኔ እናንተ ወደ ገንዳው ስንገባ ውሃው በአጠቃላይ ስለሚወጣ ምንም አንሆንም።
ጎበዝ፣ አሁን ግባ ግባ ግባ።
ተበላው።
አንተ ግን ያምሃል እንዴ?
ኧረ እባክሽ አንሰምጥም ከዚህ በኋላ።
እናንተ ሞታችሁ ነበር እኮ።
እኛ እኮ ለምን አናዝናናትም ብለን እኮ አስበን ነው፣ ተመካክረን እኮ ነው የገባ ነው። ደግሞ ቀልደኛ ሰው ወዳለሁ ብለሽኝ የለ?
ኧረ እኔ አላልኩም።
አዎ አላልሽኝም ለካስ። ለምን ዋና እንደማይችል ሰው አናስመስልም ብለን ገባን።
እና ዋና እየቻላችሁ ነው እንደ እኛ እንደዛ ስታሯሩጡ ነው የነበረው?
ኧረ እባክሽ ዋና ብንችል ኖሮ ሆዳችን እንደዚህ ሲወጠር ድረስ ውሃ እንጠጣ ነበር።
ደግሞ እኮ እኛ የመዝናኛ አማራጭ እንሁናቸው ብለን እኮ ነው የገባ ነው። ጥሩ አደረግን አይደል?
ውይ በጣም አዝናናችሁን። እሺ በዛ ሙዳችን ነው የከነታችሁት።
ይሄን ሁሉ ውሃ ጠጥታችሁ እስክትሞቱ ድረስ ነው እንደምትቀልዱት? ታዲያ እንደዚህ አይነት ቀልድ አለ?
ውሃው ያስገሳል።
በጣም ተስማምቷችኋል ማለት ነው።
አዎ እኔ አሪፍ ምግብ በልቼ ፔፕሲ ስጠጣ ነበር እንደዚህ የሚያስገሳኝ። ተሙ
ወይ
እኔ በጣም ሆዴ ተወጥሯል። ምን እናድርግ? ሆዴ በጣም ተወጥሯል።
በቃ ችግር የለም። አሁን ስንወጣ ዋና ፍሳሽ ደውለን የኔንም ያንተንም ሆድ እናስመጥጠዋለን።
ጉድ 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 ሳይሰማ መስከረም አይጠባም አሉ። እናንተ ምንድን ነው ጉዱ? ምንድን ነው እንዲህ ሆዳችሁ እንደ አህያ ነፍሰ ጡር የተቆዘረው?
ውሃ ኩላሊትን ያጠራል ሲባል ሰምተን እኮ ብዙ ውሃ ጠጥተን እኮ ነው እንደዚህ ሆነ።
ጉራና ምን አሉ? አሁን የእናንተ ኩላሊት መች ደፈረሰና ነው የሚጠራው?
አሁን እሱን ታየውና ወይ ባሊ ወይ ደግሞ መዘብዘፊያ ይዘሽልን ነይ።
ምን ሊያደርግላችሁ?
እሺ ስልን ልብስ አናጥብ።
ወይ ጣጣዬ፣ ገና ገና የማታመጡብኝ ነገር የለም እናንተ።
ስማ በጣም ወጥሯል እንዴ? እማዬ ቶሎ በያ በእናትሽ። ጨረስክ? ልልቀቅህ? እማዬ ግን የተሸወረሽ ሁለት ልጅ ነበር መውለድ ነበር።
ታዲያ ሁለት አይደላችሁ እንዴ? ሌላ የት አለ?
ማንን? ይሄን እንደ ሰው ቆጥረሽው ነው እንዴ?
ምን ማለት ነው?
እኔ ያልኩት ልክ እንደኔ ታዛዥ፣ ትሁት፣ ታታሪ፣ ቤተሰቦቹን አክባሪ ሰው ነው ያልኩሽ።
በጣም አበዛሁሽ አንተ።
አንተ ግግዛ እንዴ! መጽሐፍ ምንድን ነው የሚለው? ታናናሾቻችሁን አክብሩ አይልም?
ይሄን የትኛው መጽሐፍ እንደዛ እንደሚል የምታውቅ አይመስለኝም። የትኛው መጽሐፍ ነው እንደዛ የሚለው?
እኔ ምን አውቃለሁ? ብቻ የሆነ መጽሐፍ እንደዛ ይላል። የሆነ ደግ መጽሐፍ ይመስለኛል እማዬ።
መጽሐፍ ቅዱስ ላይ ነው እሺ ያለው። ለሌላ ጊዜ ወቀው
እኮ መጽሐፍ ቅዱስ ላይ ነው። በቃ አንተ ግን ዝም ብለህ ስታየኝ ማያነብ ምናምን ነው የሚመስልህ።
ውይ እንደው እናንተ ልጆች ግን ምን ይሻላችኋል?
ቆይ አይደለም እማዬ፣ እሺ ቆይ አንቺ ፍረጅን። ቆይ ማን ነው ጥፋተኛ አሁን?
ሁለታችሁም ጥፋተኛ ናችሁ። አንተ እንደዚህ ማድረግ አልነበረብህም። አንድ ወንድም እኮ ነው መተኪያ የሌለው። እኔ ከሱ በፊትም አልወለድኩ፣ ካንተ በኋላም አልወለድኩም። ደግሞ ጋሻዬ መከታዬ እንድትለው እንጂ እኔ እንደዚህ የማይረባ እንድትለው አልፈልግም። ይከፋኛል። እንዴ
እማዬ እንኳን እናታችን ሆንሽ።
እሱ ጥሩ ነው፣ ደስ ይለኛል። ግን ይኸውልህ ኤልያስ፣ አንተም ጥፋተኛ ነህ። ከተቀመጥክበት ለጸብ መነሳት አልነበረብህም ነበር። እሱ እኮ ታናሽ ነው።
ለክፋት ብሎ እኮ አይጎዳህም ኤልያስዬ። ይኸውልህ እኔ አሁን ልንገርህ፣ ትክክለኛውን ፍርድ የምሰጠው ሁለታችሁም ጥፋተኛ ናችሁ። በቃ።
ኧረ እማዬ እንደዚህ ግን አይነፋምሽ እንዴ። ለእኔ ያን ሁሉ ነገር ተናግረሽ ለእሱ ብቻ ነው የምትናገሪው ወይ ደግሞ ከፈረድሽ እኩል ፍረጅብን።
እንዴ እኔ እኮ ዳኛ አይደለሁም፣ ፍርድ የምሰጥ ዳኛ አይደለሁም። አበዛችሁት። አሁንስ እንደው እኔ ምርር ነው ያለኝ። በቃ መሮኛል። በቃ።
ይኸውልህ ኤልያስ፣ አብዛኞቹ ሴቶች ማለት ነው ወፍራም ወንድ ይወዳሉ። ማለት ይሄ ደንደን ያለ ሰውነት ማለት ነው። አንተ ደግሞ ለዛ አሁን ዝም ብዬ ሳስበው ብረት መጀመር አለብህ። ማለት ይሄ ደረት ወጣ ወጣ እንዲል ማለት እኮ ነው።
ትምጣ ታዲያ። ከዚህ በላይ ደረት አለ እንዴ? አንፈላስሳታለሁ።
ይገባኛል። አንተ እኮ የሆነ ነገር እኮ አለ። ግን ያንተ ግን የመጣው እናትህን በማገዝ አባትህን በማገዝ የመጣ ሰውነት፣ እሱ ደግሞ በተፈጥሮ የመጣ ሰውነት ነው።
እና እሷ ሰው ሰራሽ ደረት ነው እንዴ የምፈልገው?
እሷ ብቻ አይደለችም። አብዛኞቹ ሴቶች የሚፈልጉት ሰው ሰራሽና በደረት የመጣ የጣጠረ ሰውነት ነው የሚፈልጉት።
ታዲያ እሺ ምን ላድርግ? ምን ትመክረኛለህ?
ብረት መጀመር አለብህ።
ብረት እንዴት? በምንድን ነው የምጀምረው?
ትገዛለህ ብረት፣ ወይ ደግሞ ይኸውልህ ባትገዛ እንኳን እኛ በቻልነው አቅም በምናገኘው ነገር ልትሰራ ትችላለህ። እንደውም ኤልያስ ኃላፊነቱን እንደውም ለእኔ ስጠኝና ከዚህ በኋላ እንዴት አድርገህ ብረት መስራት እንዳለብህ እኔ አሳይሃለሁ።
እሺ፣ እኔ ሊዱን ለማግኘት ስለሆነ ሁሉንም የማደርገው ችግር የለውም። እሺ coach።
Coach?
አሰልጣኝ።
አዎ ስማ፣ እንደውም ስራህን ካሁኑ ነው መጀመሪያ ያለብህ። ይሄን የምሰጥህን ሁለት እንቁላል ትበጠብጠውና ጠጣው።
ሊዱን ለማግኘት አይደለም እንቁላሉን ሀገር ምድሩን እበጠብጠዋል።
አዎ መጀመሪያ እንቁላሉን በጥብጠው። ግድ የለም። እሺ እሺ። ላይ ላይ በእናትህ ቶሎ በል ቶሎ በል። እስኪ
ኧረ በእናትህ ውረድልኝ።
ገና ነው ስራ። አሁን ኮረኩማ ምኑን ሰራው? ቢያንስ አንድ 5 ደቂቃ ስራ። ያዝ ያዝ ያዝ።
ኧረ በገብርኤል እኔ ልሞት ነው። ኧረ ልሞት ነው።
ወይኔ ኪሳራ! እንጂ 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 እናንተ ኧረ ኪሳራ! ኧረ ኪሳራ!
ቆይ አባዬ በእናትህ አሁን ድምፅ ቀንስ፣ እየሰራ ነው፣ አትረብሸው።
ኧረ አባዬ
ምንድን ነው የሚሰራው?
ስፖርት ነው።
ስፖርት።
አዎ።
እንዴም አድርጎ ያለው ስፖርት የለም ካልጠፋ ቦታ እንዲህ እንዲህ እንዲህ።
ቆይ አባዬ አሁን ደቂቃው ደርሷል። ቆይ አንዴ።
ሶፋዬ ላይ ቅርስ እኮ ነው ይሄ ሶፋ። ስንት ሰው ያስተናገደ ሶፋ። በል ውረድ።
አዎ አባዬ አውርድልኝ፣ አውርድልኝ፣ አውርድልኝ።
ውረድ፣
ቆይ አንዴ ስራ በእናትህ ትንሽ አባዬ።
ውረድ ብያለሁ። እንዴ
ኡፍ
አውርዶ አባዬ፣ ኧረ አውርዶ።
ውረድ ብያለሁ እኮ። የሚበላውን ከማይበላው እየሰለቀጥክ በቃ በጣም የሆነ ፈስል። አንተ ውረድ።
አሁን አባዬ ምን አለበት ይሄ ልጅ ሰርቶ ቢለወጥ? ለኛው እኮ ነው ዞሮ ዞሮ የሚተርፈን።
ኧረ ሶፋውን አውርድልኝ።
እሱን እንኳን ትንሽ ያዝስ። ያንተ ደግሞ
አውርድለት።
ኧረ አውርድልኝ።
ምን አላወርድም
አውርድ እንዴ! አንገቴን ሳብልኝ፣ ሳብልኝ።
እ
ከዚህ በኋላ ምንድን ነው የሚጠበቅብኝ?
አሁን ሻወር ትወስድና ምግብ ትበላለህ።
ሻወር ወስደህ ምግብ መብላት።
አዎ
አቤት ምን ሰራን ነው የሚብል ምን ተሰርቶ ነው? አሁን ነገ ደግሞ አልጋውን አውጣና አልጋውን አሸክሟ።
እሸከማለሁ።
ጎበዝ። አየህ አሁን ኮሮ እንዲህ እንድትል ነበረ የጠበኩ። በቃ አሁን ግባና ምግብ ብላሽ። አባዬ አብረው ብላ።
በል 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 እንዳወጣት ይችን ሶፋ ወደ ቤት አስገባ። እንዲህ
አይሆንም፣
ለምንድን ነው የማይሆነው? ኤልያስ ይሆናል። ለምንድን ነው የማይሆነው እንዴ? አንተ ካሰብከው ነገር መስተጓጎል ትፈልጋለህ?
አልፈልግም፣
አንተ ካሰብክበት ለምንድን ነው የምትስተጓጎለው?
አልስተጓጎልም።
ገና ለገና ወንድሙ አስፈራራን ብለህማ ካሰብነው ነገር መውረድ የለብንም እንዴ?
የለብንም።
አንተ እኮ ወንድ እኮ ነህ።
ወንድ ነኝ፣ ማሳየት አለብኝ።
ወንድ መሆንህን ማሳየት አለብህ።
ስማ እኔ እኮ ይኸውልህ አማች ማስቀየም ይሆንብኛል ብዬ ነው እንጂ ታግሼ ነው እንጂ ፈርቼው እኮ አይደለም።
እንዳልፈራውም አውቃለሁ። አንተ እኮ ኤልያስ ነህ።
እኔ ኤልያስ ነኝ።
ምንም መፍራት የለብህም።
ምንም መፍራት የለብኝ።
ሊዲያ አንተና ያንተ ብቻ።
ሊዲያ አንተና ያንተ ብቻ ነች።
የኔ እና ምንድን ነው የኔ ነው የምትለው?
ሊዲያማ የኔ ነች።
ስማ እንዲህ ብለህ እንዳፈራ ጠብቀኝ።
እንዲህ ብዬ አልፈራውም።
ቆይ
እሺ።
ና። እንዴ የማንም መቶማ አይጫወትብንም።
አይጫወትብንም።
ሂድ አሁን
የት
ሊዲያ ጋር ነው።
አብረን ነው የምንሄደው?
እሺ ደጋሽ ከፊት ነው።
ደጋሽ ከፊት ነው። በረከት በረከት ናውጣ! ዛሬ ሊዲያ እኔ እንደሆነች ሳላሳምን ንቅንቅ አልልም።
ከዚህ በኋላ ማንም አይደንስልህም። ናና ውጣና አናግረኝ።
በረከት ከዚህ በኋላ ማንም አይደንስልህም። ና ውጣና አናግረኝ። ና
ሊዲያ ከዚህ በኋላ እኔ ነች። ዓለም ሁሉ ያውቅልኛል።
ሊዲያ፣ አንቺን ብትሆኚ እኔ እንደሆንሽ ሀገር ምድሩ ይወቅ። ና ውጣ! ሊዲያ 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 ነይ ውጪ! ኧረ ና ውጣ! ለምን ወጣ አታናግረኝም?
ሳስበው እባክህ ሳንሸወድ አንቀርም።
እንዴት?
ሰው ያለ አይመስለኝም ቤት ውስጥ።
ኧረ ተኝተው ሊሆን ኧረ ና ውጣ! ተኝተው ሊሆን ይችላል።
እና ልቀሰቅሳቸው ነው።
አዎ ና ውጣ! በረከት አናግረኝ።
ኧረ ጉዳችን ፈላ።
ምንድነው ጉድ የምንሆነው? ጉዳቸውን አፈላ ነው እንጂ ምንድነው ጉድ የምንሆነው?
ወደ ኋላ ዙር እስቲ።
ወደኋላ
ፈልጋችሁኝ ነበር?
አዎ።
ለምንድን ነው የፈለጋችሁ?
ልንደንስ
እስቲ ና ቅና። ስማ ከዚህ በኋላ አይደለም እሷን ማናገር አይደለም እሷን ማግኘት፣ እሷ ባለችበት ሰፈር ራሱ ብታልፍ ወዮልሽ፣ ይገላል። በተለይ ደግሞ አንተ
ኧረ እኔ ከዚህ በኋላ እሷ በሄደችበት መንገድ እራሱ አልሄድም።
እንካ እንደዚህ ያዘው።
እሺ
እንደዛ ነው የሚሻለው። ከዚህ በኋላማ ይጨርሰናል ያገኛል። ጎዳካ?
አሁን በጣም ነው የጎዳኝ።
አንበሳ ይሄ ለወደፊት ታመሰግነኛለህ።
እሺ።
ተሙ ቀይረኝ።
ወይ የት?
ይሄኛውን ቀይረኝ። አንተ እዚህ ነው።
እኔ እኮ አሰልጣኝ ነኝ። እንዴትና መቼ መቀየር እንዳለብን የማውቀው እኔ ነኝ። ደግሞ እንደዚህ አታፋጠኝ አንተ፣ እኔ እፈራለሁ።
እሺ
አሁን ስራ። ጨርስ።
አሁንስ ከዚህ በኋላ ምንድን
እችኛዋ ያን ቅድም ያሳየው የለም ይሄ ተሽከርከር።
እችኛው?
አ አሃ
እንዴ በህግ አምላክ፣ በህግ አምላክ ምን እየሰራችሁ ነው? ምን እያረጋችሁ ነው? አሁን ይሄ ሻይ ጀበና ሻይ የሚያጠጣችሁ አንሶ ምን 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 ያርጋችሁ? ፍታ! ጭራሽ ድስቱንም ፍታ!
ቆይ እንጂ እማዬ፣ አንዴ ቆይ ስራበት። ቢለወጥ እኮ ለኛው ነው። ይሄ
ሰረሰር ውልቅ ይበል። ቆይ ፍታልኝ። አንተ ነህ። እሺ እሺ፣ እንዲህ ናት። ጭራሽ በርበሬን በሌለ በርበሬ አሁንስ እነዚህ በዛ። አሁንስ እኔ እጅ አላችሁ።
ተሙ ከዚህ በኋላ ምንድን ነው የማደርገው?
ምግብ ብላ።
የታል?
አሁንማ ይዛብኝ ሄደች አይደል እንዴ?
ሰርቄ ላምጣልህ እንዴ?
አዎ ደስታ የጥፍ ድርብ ነው። ሂድ ቶሎ በል ቶሎ።
አታስብ።
አንተ ተነካካው እኮ።
በስመ አብ ወወልድ ወመንፈስ ቅዱስ።
አሜን።
ምን ሆኗል ይሄ ልጅ? ኧረ እባክህ ቀስ ብለህ ብላ አንተ ልጅ።
ምንድን ነው የፕላስቲክ ምንድን ነው አይን አይኑን ማየት? ምን ነው ሸዋ?
ወይኔ ልንገርሽ፣
ምንድን ነው?
እየበላ አይደለም እያስበላ ነው።
ማንን ነው የሚያስበላ?
እኔ ምን አውቄ ሰይጣን ይሆናላ።
ስማ ምንድን ነው እሱ ደግሞ?
ከመቼ ወዲህ ነው ኤልያስ እንደዚህ በልቶ የሚያውቀው?
በቃ እንዴ ምን ነው አይኑን አትይ ልጄ።
በቃ ሌላ ምግብ አምጪልኝ በቃ።
ምን ይሰ ይሄን ብላ ዝም ብለህ ልጄን አትይብኝ።
አዎ
አቤ ትንሽ አብሬ ልብላ።
ና ብላ ዳቼ ብላ። ደግሞ ሊበላ ይመጣል እንዴ?
ምንድን ነው እሱ እንዴ ብላ እስቲ እሱ ከተበላለት።
ግን እኮ አባዬ አይፈረድበትም። እንደዚህ እኮ ብላ ብላ የሚለው እኮ ኤልያስ አይደለም፣ ስፖርት እኮ ነው።
ስፖርት የስፖርት ነው፣ ልክፍት ነው።
አይ ወዲያ በስመ አብ ምንድን ነው እሱ ባፍጡር ይወራል እንጂ። አይ
እመቤቴን ስፖርት ነው።
እመቤቴን ስፖርት።
እማዬ እኔ አልብላ አይደል?
ነገ ትበላለህ።
ዳቦ ይምጣልህ እንዴ?
በቃ ለእኔና ለአንተ እኔ ይዤ እመጣለሁ። ቶ
እማ እዛው አንቺ ጋር እመጣለሁ። ይሄ እኛንም አይምረንም።
ዞር በል አንተ ልጅ፣ ልብላበት ብያለሁ።
አባ አንዳንድ እንጎራረስ።
ዞር በል ብያለሁ። አንተ ዞር በል አልኩህ እኮ እንዴ፣ ልብላበት እንጂ።
ኧረ አባዬ ትንሽ ትዝብት ነው ትርፉ። እማ
ወይዬ
ሰሞኑን ማታ ማታ ያቃዠኛልና
ምን ነው?
ስባንን ስባንን አንድ ሁለት የምጎርሰው ምግብ በትልቅ ሳህን አልጋ አጠገብ አስቀምጪልኝ።
አፈር ልብላለህ። አይዞህ አስቀምጥልሃለሁ።
እሺ እና አሁንም ካለ አንድ ሁለት ጎርሼ ቦታ አሪፍ ነው።
አልሰራውም፣ ገና እኮ እየሰራው ነው። ሰርቼ ይዤ ልመጣለሁ።
እሺ እሺ።
አይዞህ። እሺ
ልጄን ምን ነካብኝ? ኤልያስ፣ አንተ ኤልያስ፣ ኤልያስ።
አቤት አባዬ።
እስኪ በስመ አብ በል።
በስመ አብ።
በሌሊት መስታወት ፊት ተገትረን ምን እንሰራለን? ደህና አይደለም እንዴ?
አረ ደህና ነኝ። በህልሜ እኮ ሰውነቴ ሲቀየር አይቼ በመስታወት ሰውነቴ ልየው ብዬ ነው የመጣሁት።
ሰውነቴ ሲቀየር? ይሄማ ልክፍት ነው፣ ልክፍት ነው።
አረ ልክፍት አይደለም።
ደረትህ ላይ ደግሞ ምንድን ነው የማየው? ተነቀስከው እንዴ?
አረ ንቅሳት አይደለም አባዬ። ይሄ እኮ በየ6 ወሩ የሚጠፋ ነው። እኔ ፋራ ነኝ እንዴ የምነቀሰው?
በል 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 በል፣ እሺ አሁን በል። አሁን ወደ እንቅልፍ ወደ መኝታ ሂድ።
ሳልበላ የሆነ ነገር ልብላና ተኛለሁ።
ጉድ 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 ፈላ፣ ጉድ ፈላ። የቀኑ አልበቃ ብሎ ሌሊቱ እንደገና ደግሞ ልትበላ። በዚህ አስተያየትማ የቤቱ ምግብ አልተረፈም። ይሄ ጉድ ነው። ጉድ ጉድ።
ቆይ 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 አባዬ እኔ ነኝ።
አንተ ምንድን ነው? ምንድን ነው አንተ? ምንድን ነው አንተ?
አባዬ እኔ ነኝ፣ እኔ ነኝ።
ምን እየሆንክ ነው? አውርደኝ።
ስፖርት እየሰራሁ ነው።
እየሰራሁ ሶፋ አለ አይደለም? ሶፋ ላይ አትሰራም እንዴ አንተ?
አባዬ ትከብዱኛላችሁ ብዬ ነው እንጂ እኮ ከነ አልጋው ልሸከማችሁ ነበር።
እንዴ ሳልሞት አንተ ምንድን ነው የለከፈ? ተለኳል እንዴ ልጅ? አውርደኝ ብያለሁ።
ቆይ አባዬ ቆይ ትንሽ ልስራ።
አውርደኝ።
ኧረ አባዬ ቆይ ልስራ።
እሺ
ምን ሆናችሁ ነው?
ልጅሽ የሚያደርገኝን አታይም እንዴ?
ምን አለበት አሁን ነው የተኛሁት፣ እንኳን ትንሽ አረፍ።
እንዴ ልክፍት ነው እንዴ አይነት ሰው?
ይሄማ እውነትም ልክፍት ነው። እንደው ምን ሆናችሁ ነው? ኧረ ተው እንደው
አንተ ደግሞ ቆሞ ያየኛል እንዴ?
አባዬ ለምንድን ነው እንደዚህ የምታስረኝ?
እማስርህ
አዎ ለምንድን ነው በጣም እያሰርከኝ ነው?
እማስርህ ላጠምቅህ ላጠምቅህ ነው አይደል?
እንዴ እኔ እኮ ምንም የለብኝም።
ምንም የለብህም?
አዎ።
ኧረ የሚያስበላ የሚያስገሳ የሚያስፈሳ አንድ ነገር ቢኖር አይደለም።
ኧረ አባዬ እኔ ማፍታኝ ከሆነ ሰፈሩን እንዳለ ረብሻለሁኝ፣ እጮሃለሁ።
እጮሃለሁ።
አዎ።
ገና ጸበሉ ሳይነካ ሳረጭህ ልጮህ።
ኧረ ስለ መድኃኒዓለም እንዴ ሰው እንኳን አይተኛበትም። ምን ችግር አለው አባዬ?
አዮ አባዬ ያልሆንኩትን ነገር ሆናል ብሎ አስሮኛል። ተሙ ፍታኝ፣ ፍታኝ በእናትህ።
አባዬ ምን ሆናችሁ ነው? ፍታኝ። አባዬ ግን ምንድን ነው የምትሰራው? በእናትህ
ስማ፣ ያው ነገርኩህ፣ ስራ ጠብቅ፣ አርፈህ ቁም። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ።
ኧረ አባዬ እንዴ ልጁ እኮ ምንም የለበትም እኮ ምንድን ነው?
እያየኸው አመዱ ተለዋውጦ ተቃይሮ እያየኸው።
እሺ አባዬ ቆይ ይረጭ ይባል ቢያንስ እንኳን ንስሐ አባታችን መጥተው እሳቸው ቢረጩት አይሻልም?
ለሱ ንስሐ አባቴን ማደክመው ለእሱ አንሼ ተክልዬን ይዤ በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ።
እሺ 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 ቆይ አባዬ እሺ ይሄ ልጅ ይረጭ ይባል አሁን ሰይጣን ራሱ ቤት በኩል ይወጣል እንደዚህ ተብተብ አስረኸው።
አሃ ልክ ነህ። እሺ ልክ ነህ። ፍታው።
አዎ።
አንተ ግን ነቅነቅ ላለሁ ብትል ይኸው ፍልጥ አምጥቼ ጀርባህን ሰብሬ ቁጭ ነው የማደርግ። እንዳትንቀሳቀስ።
ወዴት አባቱ ይሄዳል? ግን አባዬ እኔ ከዚህ በፊት ሰይጣን ፈትቼ አላውቅም እና እፈራለሁ እኔ።
አይዞህ ተክልዬን ይዤ።
ኧረ አባዬ ግን እኔ ከዚህ በፊት እኮ እንደዚህ ፈትቼ አላውቅም።
በስመ አብ።
ኧረ ተው።
አይዞህ ቀስ በል እኔ ይዘው አይደል
ወደ እኔ እንዳይገባ።
ስማ።
በእግዚአብሔር ምን ሆኖ ነው? እናትሽ ያሳዝኑ።
ያው በእናትሽ ድግምት ነው እንደዚህ ያሳበዳችኋል እኮ።
ኧረ በእግዚአብሔር
አታያቸውም እንዴ? ሁለቱም ጨርቃቸው ጥለው ወጡ።
በጣም ያሳዝናል። እነሱን የወለደች እናት። በጣም ያሳዝናል።
ሁለት ልጆች ሲሮጡ አላያችሁ?
ወደዚህ ወረዱ።
ወደዚህ?
አዎ፣ ወደ ታች ወረዱ።
ወደ ታች።
ተው ተው፣ እነ ሊዲያ እየመጡ ነው። ወዴት እንሩጥ?
ወደ ሲኦል።
ተሙኒ የቀለድኩ አይደለም፣ እውነቴን ነው።
እባክህ ትምጣ። እንደውም አሪፍ ነው። ጥሩ ገጠመኝ ነው። አሪፍ ነው።
እንዴት እኔ እንደዚህ ራቁቴን ሆኜ?
ስማ፣ እንደውም ሊዲያ ይሄ ምንድን ነው ደረቱ ወጣ ወጣ ምናምን ያለው ሰው ትወዳለህ አይደለ? በቃ አሪፍ እኮ ነው። ታያለች፣ እንደውም ትወዳለች።
አንተ ግን ታላቄ ነህ ታናሼ ነህ?
እኔ እንጃ መሀል ላይ ነኝ መሰለኝ። አይ አላውቅም። ስማ፣ አሁን እሱን ተሆነ ዝም ብለህ እብድ መስል።
እብድ? እንዴት ልምሰል እብድ?
በመጀመሪያ ና ይሄን ትፈታለህ። አሁን ዝም ብለህ ያገኘው ዝም ብለህ ቀበጣጠር ሸበቀ ምናምን ዝም ብለህ ጥራ። አልፋቤት የሆነው ያልሆነውን ዝም ብለህ ጥራ።
የሆነው ያልሆነውን ዝም ልቀባጠር?
የሆነው ያልሆነውን።
የሆነው ያልሆነው የሆነው ያልሆነው።
ሊዲያ በፈጣሪ ምን እየሆኑ ነው?
እያየሽው አይደለ ምን እንደሆነ ይሄ ልጅ?
እንዴ ተመስገን፣ ምን እየሆናችሁ ነው? አልገባኝም።
ምን ሆኖ ነው?
ምን ሆኖ ነው? በአንቺ ፍቅር አብዶ መሰለኝ እንደዚህ ነው የምታየው።
የሆነው ያልሆነው የሆነው ያልሆነው የሆነው።
እሺ ቆይ እሱስ በሊዲያ ምክንያት አብዶ ነው። አንተ ምን ሆነህ ነው አብረህ የምትሮጠው ነው ወይስ አንተ ነው የምታሯሩጠው?
ስሚ፣ እሱ በእሷ ፍቅር ቢያብድም እኔ ደግሞ በእሱ ፍቅር አብጃለሁ። አባታችን ደግሞ በእኛ ፍቅር አብዷል። እናታችን እንዴት ነች?
አብዳለች።
አብዳለች። አዎ አይዟችሁ። ስማ፣ እነዚህ ሰዎች የሆነ ነገር ሲያመጡብን እንሂድ።
የሆነው ያልሆነው የሆነው ያልሆነው።
ጉድ ነው እኮ ጉድ ነው። ምን አይነት ልጆች ናቸው እነዚህ? አገር ምድሩን እኮ ዞሬ ዞሬ ነው እኮ ያጣኋቸው። አሁን ወይኔ እንዳልዬ ምን ገደል ዋጣቸው ይባላል።
እነማን ናቸው?
አባዬ እኛም ብቻ እንደው
እናንተ እዚህ ምን ሰራላችሁ? ምድር አንበጣ ሁላ አገር ምድሩ እናንተ ፍለጋ ሳስሳስን እንዲዋልኩት።
ካልሆነ ድጋሜ እንጥፋና እንደገና ትፈልገናል።
አታ ይገርማል እኮ እነዚህ ልጆች።
ምንድን ነው ዋናው በደህና መምጣታቸው ነው። ስነ ስርዓት ይዘህ ቁጭ በል።
ወድጄ ነው ምን አደርጋለሁ? ተምረው ሰው ያደርጉኛል ብዬ ሳስብ ሁለቱም 10ኛ ክፍል መሻገር አቅቷቸው ተሳስበው ቁጭ አሉልኛል። ጣት ገማ ተብሎ ተቆርጦ አይጣል መቼም።
እሰይ ደህና ይሆኑልኝ፣ እኔ አይከብዱኝም
አልሽ።
አባዬ ሴጣን ስላለበት እኮ አይደለም የሮጠው።
ሴጣኑ እንደዚህ በል ያለ ሴጣን ነው።
የምን ሴጣን?
እንዴ አባዬ፣ እንዴ እግዚአብሔር ሴጣን የለበትም። ሴጣን እኮ የእግዚአብሔር ስም ሲጠራበት አይወድም። ኤልያስ እስቲ አንድ እግዚአብሔርን በል።
እግዚአብሔርን።
እ? እስቲ ድገመው።
እግዚአብሔርን።
ጎሽ።
ምስጋና ይግባው ፈጣሪ። እሰይ።
በጣም ቆዩ።
ቆየ በጣም ሲመጣ ግን ማለት ነው ልክ ልኩ ነው። እሺ የምንነግረው።
እኔ በደንብ ነው ማወቅ የምፈልገው።
እሺ እሺ፣ እባክህ እንዴት ነህ?
እሺ እናንተ ጉደኞች፣
እናንተ ግን ሰው አይደላችሁም። እሺ
ማለት
ተመስገን፣ አንተ እንኳን ደህና ሰው አልነበርክ እንዴ? እንዴት እንደዚህ አይነት ነገር ታደርጋላችሁ? ይሄ እኮ ለእኔ በጣም ትልቅ ቅሌት ነው።
ኧረ በእናታችሁ ቀለል አድርጋችሁ እዩት። እንዴ ለዚህ ሆነ ከዛ ድረስ የጠራችሁኝ በቃ ተፋቱኝ።
ምንድን ነው የምንፋታ? ምንም አንፋታም። ተናገር አሁን።
በቃ ይኸውላችሁ አባታችን ምን እንደታየው አናውቅም። በጠዋት ተነስታችሁ ጸበል ተጠመቁ አለን።
እሺ።
ከዛማ በቃ አንፈልግም ስንለው አልሰማችሁም ብሎ እንዳንሮጥ አድርጎ አሰረን። ልክ ጸበል ከባረከ በኋላ ሲፈታን ልክ ውሃው ሲያርፍብን ደግሞ ቀዘቀዘንና ሁለታችንም ሮጠን አመለጥን።
ቆይ ግን አባታችሁ እንዴት ያለ ምክንያት ጸበል ተጠመቁ ይላል?
ምክንያትማ አለው
እኮ ንገረን እንስማ።
ይኸውልሽ ሁልጊዜ ኤልያስ በእንቅልፍ ልቡ አፈቅራታለሁ፣ እወዳታለሁ፣ እኔ ያለ ሊዲያ መኖር አልችልም ምናምን ያለ ይቀባጥራል። አባዬ ደግሞ የልጅ ከማመዱ በፊት መጠመቅ አለበት ብሎ ወሰነ።
እሺ ኤልያስስ እንደዛ ስላደረገ ነው እንዲጠመቅ የተፈረደበት። አንተ ምን አድርገህ ነው የምትጠመቀው?
አሁን ይጠየቃል? ጅምላ ጭፍጨፋ ነው ልበልሽ? ይኸውልሽ አንቺ ጥያቄ አትጠይቂኝ። በጣም ጥያቄሽን የምፈራው።
እንዳትጠይቂኝ? ለምን?
ለምን አትበይ። ለምን ራሱ እኮ ጥያቄ እኮ ነው።
ቆይ ቆይ፣ እና ለዚህ ሁሉ ምክንያት አንቺ ነሽ እያልከኝ ነው?
አዎ በአንቺ ምክንያት ነው።
እንዴ ደግሞ ደረቱ ላይ ሊዲያ ምናምን የሚል ጽሑፍ አይቻለሁ አይደል? ስለወደድኩሽ ተነቀስኩልሽ ምናምን ሊለኝ ባልሆነ sticker ና ንቅሳት ማን ላይ መሰላችሁ እንዴ?
Sticker ምናምን ያልሽው ምን አይነት ደፋር ነሽ በእናትሽ። ስሚ አንቺ ስለሚወድሽ መሰለኝ ስምሽን የተነቀሰልሽ። እሺ ከስምሽ እታች ያለውን በልብ ቅርጽ የተወጋውን ጦር አይተሽዋል? የደሙን ነጠብጣብ አይተሽዋል? ለነገሩ አይንሽ ታውሮ ምን ታያለሽ? ስሚ የልብ ቅርጹ የወንድሜ ፍቅር ነው፣ ጦሩ ደግሞ አንቺ ነሽ። እሺ ምን አይነቷ ነሽ በእናትሽ?
እንዴ ኧረ እቃው እንዳሰብረው እንዴ ባለፈው
ኢላ አንዴ ላናግርህ።
አባዬ ሂድ አንዴ አናግሬ።
ኤላ በጣም ይቅርታ፣ በተፈጠረው ነገር በጣም አዝኛለሁ። እኔም እኮ እንዳንተ በህልሜ ማታ ማታ ስምህን ባልጠራም በሆነው ነገር በጣም ከፍቶኛል። እንቅልፍ ነው የነሳኝ። ይቅርታ አድርግልኝ።
እኔ እኮ ማታ ማታ ስምሽን ጠርቼ አላውቅም።
ችግር የለውም አትዋሸኝ። ተመስገን እኮ ሁሉንም ነገር ነግሮኛል። ብቻ አንተ ይቅርታ አድርግልኝ እ
ይቅርታ አድርጌልሻለሁ።
በጣም ነው የማመሰግነው። እሺ በቃ አባትን አታስቁማቸው፣ ሂድ። ደግሞ እኔ ማናገር ስፈልግ በፈለግከው ሰዓት ነው።
እሺ ቻው።
ቻው።
ቆይ አሁን ላናግርሽ ይሆን? እንትን በቃ እሺ፣ ቻው።
ደስ ብሎሃል? ቆይ ቆይ፣ ማነች ይቺ? ማነች ይቺ? ማነች ይቺ?
የልጆቼ እናት።
የልጆችህ እናት አስቤዛ እየጠየቀችህ ነዋ።
አዎ። አይ የአስቤዛ ችግር እንኳን የለብንም።
ሄ የምትበላው የላት መጠጥ ቤት ገባች አለ።
ሊዱዬ ነይ እስቲ አረፍ በይ።
እኔ የምልሽ ይህ ልጅ አሁንም አላረፍም እንዴ?
የቱ ልጅ?
ይሄ እወድሻለሁ ምናምን እያለ የሚያስቸግርሽ ነው።
አይ ና አዎ።
ቆይ እንደማትወጂው አልነገርሽውም እንዴ? ነው ወይስ አንቺም ትወጂዋለሽ?
አረ ነግሬዋለሁ እኮ ቤት ግን በቃ አልተውሻለኝ። ልብስ ልቀይር እሺ መጣ።
ያሆ
ያሆ ሆ ሆ
አንቺዬ
ያሆ ሀ ኤላ
ሆ ያ ሳንቺዬ ሆ ሆ ሆ ሳሚዬ ሆ
ያሆ ሆ ያሆ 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 ሆ።
እዚሽ ደርሰን መጣን ብለው ሙድ ይዙብኛል። መቻቸው። እኔ እኮ አያፍሩም እኮ ሽርሽር ሄደው ይሆናል። ለነገሩ እንዳልዬና ሙዬ ይመቻችሁ፣ ለፍታችኋል። እናንተስ ማን አላችሁ?
ተሚ ተሚ።
ወይ
እንቆቅልሽ ልጠይቅ ነበር።
የእናንተ መጫወቻ ሆንኩኝ እኔ በቃ እዚህ ሰፈር። እሺ ምንድን ነው ጥያቄ?
ጸጉሯን ተጎንጉና ገበያ የምትወጣ።
ጺሙን ተጎንጉኖ ገበያ የሚወጣ ከሆነ አባዬ ነው። እሺ ሌላ ጥያቄ አለ?
ሁለተኛ ጥያቄ አለኝ። ስሄድ አግኝቻ ስመለስ አጣኋት።
እማዬ ነቻ። ቅድም ነበረች፣ አሁን ደግሞ የለችም። መለስኩላችሁ። ስማ አንተ ጤዛ ነው፣ በኋላ እዛ እንትን እንዳትል፣ ጤዛ ነው መልሱ።
እሺ።
ሰኒዬ ሙች ነው አሁንስ ግራ እየገባኝ ነው። ቀን ሌሊት እንዳልመጣ አሁን እንደዚህ ልም ብሎ ይጠፋል።
እሰይ በመጨረሻ ባንቺ ባሰ ማለት ነው።
ማኔ ሰኒ ሙች ወድጆ ምናምን አይደለም።
ታይ እባክሽ ናፈቀኝ ለማለት ደብሮሽ ነው።
አሁን እኔ ናፈቀኝ ወጣ። ለነገሩ እኮ ጭቅጭቅም ይናፍቃል አይደል?
እኮ ታዲያ እኔ የምልሽ ታዲያ ለምን ያለበት ቦታ ሄደን አንፈልገው?
የት ልንሄድ እንችላለን?
እኔ እንጃ በቃ ያለበት ቦታ የሆነ ሰፈር እኮ ፈለግ ፈለግ ብናደርገው አናጣውም።
ምንም ምርጫ የለኝም። ባልሽው ሀሳብ እስማማለሁ። ግን ስለናፈቀኝ አይደለም። እሺ።
ኧረ እባክሽ። በቃ ሊዱ አንቺ ሄደሽ አናግሪው።
እንዴ ለምን? እኔማ ብቻዬን አልሄድም።
አይደለማ በቃ ችግሩ የሁለታችሁ ስለሆነ ሁለታችሁ ተነጋግራችሁ ፍቱት።
አይ አብረን እንሄደው ችግር የለውም።
አንቺ ደግሞ ድርቀት ያለሽ። ኤላ እንኳን ደስ ያለ።
ለምኑ?
እንዴ ለምኑ? የምትወዳትን የምታፈቅራትን ይኸው ሊዱን ይዤ ልመጣው።
ደህና የምስራች ይዘሽ እንደመጣሽ እንኳን ደስ አለሽ ስትይ ትንሽ አታፍሪ?
እንዴ ምን ማለት ነው? ከዚህ በላይ ምስራች አለ እንዴ? እንደዛ ስትሰቃይላት የነበረችው ልጅ እኮ ነው ያመጣሁልህ።
ኤላዬ።
እንዴ ስሜን ማን ነገረሽ?
በእናትህ ኤላ አትቀልድ፣ ላናግር እኮ ነው።
ማንን ነው? እኔ ነው? ይቅርታ እንተዋወቃለን?
Please ኤላ ናፍቀኸኝ እኮ ነው።
ውይ ምን አለ ብትይ።
ኧረ ኤላ እየቀለድክ ነው? ናፍቀኸኛል እያለችህ እኮ ነው።
አዎ አንቺ ማታውቂው በጣም ብዙ ነገር ነው ያለው። እኔ መሞት አልፈልግም።
ማን ነው የሚገልህ?
ወንድምሽ ነዋ። እንዴት እንዳሰቃየኝ እኔ ነኝ የማውቀው።
የማ የኔ ወንድም?
አዎ እንደውም አጠገብሽ እንዳልደርስ አስጠንቅቆኛል። አንቺ ማትሄጂ ከሆነ እኔ ራሴ ተነስቼ እሄዳለሁ። ይቅርታሽ። ይቅርታ።
እንዴ ኤላ ምን ሆነህ ነው? እንዴ ምን ሆነህ ነው?
አንቺ አተኝም እንዴ? ምንድን ነው የሆንሽው?
ለምንድን ነው ኤልያስ እንደዛ ያደረግከው?
ኤልያስ እንዴ ትወጂዋለሽ ወይ ብዬሽ ስጠይቅሽ እኮ አልወደውም አልሽኝ። አንቺ ሳትፈልጊ እየተከታተለ እንዲያስቸግርሽ ስላልፈለግ ቀጣሁት።
እሱማ አልፈልገውም ነበር። አሁን ግን
ለማንኛውም ደክሞኛል፣ ግቢና ተኝ፣ እረፍት ላድርግ።
ኤላ ኤላ፣ አንተ ኤልያስ።
ይቅርታ እናቴ፣ ስራ ላይ ነው፣ ሰው ማናገር አይችልም።
እሺ አንተ አናግረኛ።
ለምንድን ነው ማናገርሽ? አንችልም ማናገር።
ለምንድን ነው ማናገር ማትችሉት? አንድ ተመስገን ተመስገን፣ አንዴ አናግሩኝና ልሂድ please።
ስማ፣ ሩብ ኪሎ ሩዝ ፈልጋ ከሆነ ሩብ ኪሎ ሩዝ ስጣት። ምንድን ነው እዚህ የምትቆመው?
እኔ እንጃ ማናት፣ እኔ አላውቃትም።
ግራ ገባኝ እኮ እና ይቅርታ።
እናንተ ተመስገን
ዝም ብላ እንደዚህ ከምታስቸግረን አንድ ቸኮሌት ስተን እንሸኛት።
ለዚች ከቻለንማ ክብሪትና ጋዝ መስጠት ነው እንጂ።
እሱንም ቢሆን እንስጣት።
በነገሩም ክብሪት እንኳን ያቺ ጓደኛዋ አለችላት። ባይሆን ጋዙን ገዝተህ ስጣት።
ልስጣት።
እንጂ ፈጥረህ እባክህ።
ስማ አንተ ና እስቲ።
ወይ መከራዬ ደግሞ ሊያስደንሰን ነው አይደል? ስማ እኔ ቤተሰብ እየተነሳ ከሆነ እኮ ጭፈራ ራሶች እያሉ ክሊፕ መስራት ነው የቀረው።
አንተ ና እያልኩ አይደል እንዴ? እንዲሁም ሁለታችሁ
ችግር የለም፣ እኔ እዚህ ባለሁበት እደንስልሃለሁ።
አንተ
አትደንስልኝ። በሰፈራችንማ ጭራሽ ሰፈራችን አንፈራም። የመጣ ይምጣ።
ና እዚህ አልኩህ እኮ።
እኔ ያልደረስኩባትም እሷ ናት የደረሰችብኝ። ተይ አትድረሽብኝ ስላት አልሰማም አለችኝ። እኔ ፈርቼም አይደለም ቅባጥሬም አይደለም። ገብርኤልን ካላመንክ ራሷን ጠይቃት።
በላውን ደንስ፣ አንተም አግዘው።
እሺ አግዘው፣ እኔ ልግባ። ቆይ ምንድን ነው የምትፈልገው ግን አንተ? ኧረ
አንተ አደንስም እንዴ?
አልደንስም።
ደንስ እንጂ።
ሊዱን የምትወዳት ከሆነ ደንስ ብለስ።
ለሊዱማ አይደለም መደነስ፣ የፈለግከውን አደርግልሃለሁ።
ያዝ ተቀበለና አንተ ያዝ ወደ ላይ እንግዲህ አንድ ክሊፕ ማንሳት ግድ ይላል። መጣችልህ መጣች።
ይኸው ይኸው እቿት ካላመንከኝ ይኸው ጠይቃት። ሊዱ እኔ አስቸግሬሻለሁ?
አላስቸገርከኝም፣ እኔ ነኝ ያስቸገርኩ።
እግዚአብሔር ይስጥሽ። ይቅርታ በጣም ደስ ስላለኝ። ይኸው ሰማት አይደል? እኔ አላስቸገርኳትም።
ችግር የለውም። በደንብ ቀፋት፣ ደስ ይበለ፣ በደንብ ተቃቀፍ።
እውነት?
አዎ።
እማዬ ትሙት በል።
እማዬ ትሙት።
እቀፍ።
እማዬ እማ
አልቋል። ምን እንጀራ አልቋል
እኔ እንጀራ አልኩኝ እንዴ ወጣኝ
ልትል መስሎኝ ነው።
እማ የሚበላ ነገር አለ
ወይዬ
አላልኩሽም? አሁን አይደል እንዴ ምግብ ጠርገህ የበላኸው?
ምንድን ነው እንደዚህ መከራከር? ይሄ ልጅ ምን አለ ቢበላ? ምንድን ነው እሱ ይበላል። በቃ።
ቆይ ግን አንተ አባቴ ነህ? የእንጀራ አባቴ ነህ?
እ?
የምን አባቴ ነህ?
እኔ ግን ቆይ ይሄ ልጅ አያሳዝንም? ቆይ እኛ እያለን እነዚህ ልጆች መራብ አለባቸው ወይ? እኔ አፈር ልብላልህ። እኔ
አይ ክፉ አመል ለመደ ብዬ ነው እንጂ ምግብ እንዲበላ ነፍጌው አይደለም። ይብላ ደግሞ።
እማ አውቄ ነው ስቀልድሽ ነው።
ወይ
እሺ ዛሬ ጠግቤያለሁ።
እሺ እናቴ።
አባይ አንተ ግን ይመችህ።
መቼ
እማ አንቺም ይመችሽ።
እሺ እሺ። አይድሌ እሺ እናቴ።
ደግሞ ተከተለኝ።
እሺ እንዳልዬ ወይዬ
ወይዬ እሙዬ ተሳስተሽ ነው እንዳልዬ ያልሽ?
ኧረ እኔ አልተሳሳትኩም። ይመች።
አፈር በላ።